የማንም ልቅምቅም የሰው ልክ አያቅም፣ ቢያቅም አይጠነቀቅም ነውና እንግዲህ ኩሩ ተብዬዋ እዩዋት የምትሳደበው ማለት ነው። ሳልደርስባት ሩታን የማድነቅ መፍት አለኝ። ሩታን የመስቀል ከፈለግኩኝ ማለት ነው። ሩታን በጭንቅላቴ እንደው ባገኛትና እንዲ ጭንቅላቴ ላይ ባስቀመጥኳት ማለት ነው። እሷን የማድነቅ፣ እሷን የመደገፍ፣ እሷን የፈለግኩትን የማድረግ መፍት አለኝ ማለት ነው። ግን የምትሳደበውን ስድብ እዩዋት። እኔ ስለ ኩሩ አልተናገርኩም። ስለ ሩታ ግን የመናገር መፍት አለኝ። ሳልደርስባት እየደረሰችብኝ ነው ማለት ነው። አንቺ ቅማላም አለች። አንደኛ አንቺ ቅማላም ዘረኛ ስለሆንሽ ነው ስህተቷን የምታደንቂው ጥንብ ብላ ተሳድባለች ማለት ነው። እና እኔ ከላይ የጻፍኩት ምንድን ነው፣ ሩታ የሴቶች የበላይ ነው። የትኛውን comment ስለ ሩታ የሚያጥላሉ ሰዎች ቤት ገብቼ፣ ስለ ሩታ መጥፎ የሚናገሩ ሰዎች ቤት ገብቼ ሩታ የሴቶች የበላይ ነው እያልኩ ጨጓራቸውን የምልጣቸው ማለት ነው። እና እንደዛ ብዬ comment ጻፍኩ። እሷ ስለ እነ ሩታና ስለ አብርሽ negative ስትሰራ እኔ ደግሞ ስለ እነሱ ማድነቅ መፍትሄ ነው ማለት ነው። ምን ያሳድብሻል አንቺ ማለት ነው። አንደኛ ቅማላም አይደለም ሳውዲ አረቢያ ሀገርም ቤት እንደዚህ አይነት ነገር አይታሰብም ማለት ነው። ስለማታቂኝ ብዙም አይደንቀኝም። ሰው ውሃ እያለ፣ ሳሙና እያለ፣ ሻምቦ እያለ ልብሱን በየቀን እየቀየረ ቅማል አይዘውም ማለት ነው። ቅማል አይኖርም ሰው ላይ። እሺ ቅማል ልብሳቸው አንድ ወር ድረስ ሻወር ሳይወስዱ አንድ ወር ድረስ ልብስ ለብሰው የሚቆዩ ሰዎች ላይ እንጂ በየቀኑ ልብስ የሚቀይር ላይ ቅማል አይኖርም ማለት ነው። ነገሩ ቅማል የበላው ሰው ነው የሚያውቀው ማለት ነው ስለ ቅማል። እና ያው ዘመዶች ስለሆኑ ናቸው ቅማሎቹ። ሌላ ምንም ልልሽ አልችልም። ሌላው ዘረኛ ስለሆንሽ ነው ያልሽው፣ yes፣ እኔ ዘር አለኝ ማለት ነው። ዘር አለኝ፣ ዘር አለኝ። የትኛውም ሰው ከእንጉዳይ አይደለም ወይ ከሆነ ዛፍ ላይ ተቀንጥሶ የወደቀ ወይ ከሆነበት የመጣ አይደለም። ዘር አለኝ አልሐምዱሊላ። ለዛ በጣም የምኮራበት፣ ሰዎች ሲጠይቁኝ ልቤን ነፍቼ ጉራጌ ነኝ የምለው ዘር አለኝ ማለት ነው። አልሐምዱሊላ። ግን ዘረኛ ነሽ ካልሽኝ ዘረኛ አይደለሁም። የማንም ብሔር ከፍ የማንም ብሔር ዝቅ አላደርግም። ማንም ሰው ያቀኛል። እዚህ ዩቱብ ላይ የምሰራቸው ስራዎች ያውቁኛል ማለት ነው። ስለዚህ ግን ሩታን ለመደገፍ ዘረኛ መሆን አይጠበቅብኝም። ብዙ ልጆች እንደውም የሩታ ደጋፊዎች እንዲሁ የቡታጅራ ልጆች እንደውም የእሷ ዘር የሆናችሁ ቆንቋና ናችሁ ማለት ነው። እውነት ለመናገር እንደውም ወለዮች፣ ብዙ ወለዮች አላህ ይስጣቸው፣ አላህ ያክብርልኝ፣ ሩታን የሚደግፉት ማለት ነው። ቤታቸው live ከፍተው ሲከራከሩ ስለሷ ጠበቃ የሚሆኑት እነሱ ናቸው። እንደው ከቡታጅራ ልጆች ይልቅ ማለት ነው። አብዛኛው የቡታጅራ ልጆች ሩታን አትደግፉም፣ እሷን ለመጣል እንትን ስትሉ ነው እንጂ የማያችሁ ማለት ነው። እና ከሩታ ጎን መቆም ዘረኛ አያስብልም፣ ዘረኛ አያስብልም። ዘረኛማ እንትን ቢል ዘረኛማ ብሆን እንደናንተ ነበር የምሆነው ማለት ነው። ዘረኛ ስላልሆንኩ ነው እንደውም እየደገፍኳት ያለሁት። ምንም የተሳሳተችው ነገር የለም። ምንም ያጠፋችው ነገር የለም። እንደውም live ላይ መተሽ ነበረ፣ አንቺ አሽቃባጭ ባህሌንማ ስታበላሽ ዝም አልላትም አልሽኝ ማለት ነው በ comment። እና ምንም ባህል ያበላሸችው ነገር የለም። እንትን በጉራጌኛ እንኳን አደረሳችሁ በያላት ትንሽ አለች እና በቃ ከዚህ በላይ ይቅርብኝ፣ አበላሻለሁኝ፣ ቋንቋውን መሰባበር ይሆንብኛል፣ ስለዚህ አልናገርም በአማርኛ ልበላችሁ ብላ በአማርኛ እንኳን አደረሳችሁ አለች። So what? ምን ይጠበስ? ይሄ እችን ንግግሯን ይዛችሁ ብዙ መልካም ስራዎች ትሰራለች፣ መልካሙን ነገር አይታይላትም። እንደው ትንሽ አንድ ስህተት በቃ ሆን ብላችሁ ነው ቪዲዮን የምታዩት ጭራሽ ማለት ነው። ሆን ብላችሁ ምን ተሳሳተች ብላችሁ ስህተትን ለመልቀም እየሄዳችሁ ታያታላችሁ ማለት ነው። የሆነ ነገር እንትን ካለት በቃ ያንን ይዛችሁ ሳምንት ለአንድ ቀን እኮ አንድ ቪዲዮ እኮ አይደለም የምትሰሩት፣ ሳምንት ድረስ እኝኝኝኝ እያላችሁ የሐምሌ ዝናብ ይመስል እንትን ትላላችሁ ማለት ነው። ስለዚህ ዘረኛ አይደለሁም በጥቅሉ፣ የሚያውቁኝ ያውቁኛል ማለት ነው። So ስለ አንቺ እናክል ካልኩ ይበቃኛል። መልስ ይሆንሻል፣ አጥጋቢ መልስ ነው ብዬ አስባለሁኝ። ሩታ አሁንም ነገም ሁሌም ወደፊት ማለት ነው። ሩታ ከፍታዋን ታያላችሁ እናንተ ቁጭ ብላችሁ። እንዲሁም ሩታ አይደለም ባህል ልታበላሽ ይቅርና አይደለም ቋንቋ ልታበላሽ ይቅርና አታናግሩኝ። እንዲያውም ቡታጅራን ይበልጥ የቡታጅራ ዩቱበሮች አብርሽና ሩታ ከመጡ በኋላ ነው የቡታጅራ ዩቱበሮች እንደዚህ ገነው መውጣት የቻሉት። ሀገራችንም እንደውም በደንብ እየተጠራ እየታወቀ ያለው ማለት ነው።
አንቺ 5 አመት YouTube ላይ 5 አመት ሆነኝ ስትይ ነበረ እና እኔ አውቅሻለሁ። ድሮ እኔ YouTuber ሳልሆን ራሱ አያችሁ ነበረ ማለት ነው። ስለ ያኔ ቡታጅራን ቀርጻችሁ ምናምን ስታሳዩን ሀገሬ ሲናፍቀኝ እመጣና አያችኋለሁ ማለት ነው። እና ያኔ ቡታጅራ ከአንቺ በከፈሽበት ሰዓት ማንም ሰው አያውቀውም ማለት ነው። አንድ እንኳን ለቡታጅራ አሁን ባህሌን አበላሸች፣ ቋንቋዬን አበላሸች የምትሉ ለቡታጅራ አንድ እንኳን ወይ ባህላችሁን አላሳያችሁ ወይ ቡታጅራን ከፍ አድርጋችሁ አላሳያችሁ። ምን ምን አድርጋችኋል ለቡታጅራ እናንተ? እናንተ እኮ ምንም ያደረጋችሁት ነገር የለም። እናንተ ቀድማችሁ 5 አመት፣ 4 አመት፣ 3 አመት እዚህ ሚዲያ ላይ በስብሳችኋል። አንድ ቀን ቡታጅራ በእናንተ እንኳን ስሟ ተጠርቶ አያውቅም ማለት ነው። ግን ይቺ ልጅ በመጣችበት 5 ወርና 4 ወር ነው፣ እንደው በ2 ወር ውስጥ ነው ቡታጀራ በደንብ ገና እንድትወጣና በደንብ እንድትታወቅ ያደረገችው። እንዲሁም የቡታጅራ ልጆች ለሩታ አሰባስባችሁ የምስክር ወረቀት ሀገራችንን አስጠራሽልን፣ ቡታጀራን አስተዋወቅሽልን፣ thank you ማለት ነበር የነበረባችሁ እንጂ እኛኛኛኛኝ እንደዚህ ያለች ቋንቋ አበላሸች፣ ባህል አበላሸች እያላችሁ እንትን ሁላችሁ ማለት ነው። በነገራችን ላይ ስለ እሷ negative የምትሰሩ ሁላችሁም ነው ይሄ ቪዲዮ የሚመለከተው፣ ኩሩም ብቻ አይደለም። ያው እሷ ስለተሰደበች ነው ያናደደችኝ እንጂ ሁላችሁም ሩታን ነቅፋችሁ የምትሰሩ ሰዎች ለሩታ ምስጋና እንጂ የሚገባት ይሄ አልነበረም ማለት ነው። የተኛ ቻናላችሁን አንቀሳቀሰችላችሁ። ሲጀመር በእሷ የምትሰሩት ስለሚታይላችሁ ነው። Like፣ comment፣ subscribe ፈልጋችሁ ነው ማለት ነው። ስለ እሷ መጥፎ እያወራችሁ subscribe ትሰበስባላችሁ እናንተና፣ ስለዚህ ይሄ ጥሩ አይደለም ማለት ነው። እሷን ማመስገን እንጂ ያለባችሁ እሷን እንዳትሰራ፣ ሰዎች እንዲጠሏት፣ ኋላ እንድትቀር፣ እንድትወድቅ ማድረግ አልነበረባችሁም። ግን አይሳካላችሁ፣ ግን አይሳካላችሁ። ልጅቷ ሩታ ናት፣ ልጅቷ ሩታ ናት። አይሳካላችሁም። እናንተም ኋላ ኋላ እየጮኋችሁ እንደ ውሻ፣ እነሱም ፊት ፊት እየተጓዙ እንደ ግመል፣ እንደዚህ ነው ህይወት የሚቀጥለው ማለት ነው። ውሾች ይጮኋሉ፣ ግመሎች ይሄዳሉ ወደፊት እንጂ ውሻ ስለ ጮኸ ወደ ኋላ አይመለሱም ማለት ነው። እና ይኸው ነው መልክቴ። ስለዚህ አብርሽና ሩታውንም ወደፊት፣ ሩታያውንም ወደፊት ማለት ነው። አሁንም አንጨርጭሪያቸው። አንቺ ሁሌም ፈክተሽ እናይሻለን። ከዚህ በላይ ትልቅ ደረጃ ደርሰሽ እኔ 1 ሚሊዮን ኖሮሽ በቃ 1 ሚሊዮን subscribe ማለት ነው። በቃ በኢትዮጵያ ትልቋ subscribe ያላት እንድትባይ ነው የምፈልገውና ውድ ቤተሰቦች like አድርጉ፣ እንዲሁም subscribe እያደረጋችሁ። ያው እንግዲህ ለሩታ እየተሰደብኩኝ ነው፣ እየሰደቡኝ ነው። አዳሜ አፉን እየከፈተብኝ ነው ማለት ነው። ይሄ ለከት የሌላቸው አፋቸው። እኔ እንደነሱ አይደለም እንጂ እሳደብ ነበር፣ ግን መሳደብ አልወድም። መሳደብ ስብዕናዬም አይደለም፣ ያደግኩበትም አይደለም። ቤተሰቦቼም በዚህ አይደለም ያሳደጉኝና ስድብ አልወድም፣ ፈጽሞ ስድብ አልወድም። ግን አደንቃለሁ። ሩታ የሴቶች የበላይ ናት እላለሁ ሁሉም ቦታ comment ላይ፣ comment ኤ ደግሞ ያቃጥላቸዋል ማለት ነው። እናም ቤተሰቦች እንግዲህ ሩታን አበረታቷት፣ ከጎንሽ ነን በሏት። ያው የሰፈር ምቀኛ፣ የሰፈር ቅንቅናም ከጀርባ የጀርባ ቅማል ወይም ደግሞ መዥገር ይመስል ተጣብቀው እሷን ለመጣል እየሞከሩ ነው እና እናንተ ደግሞ ከጎኗ ልትሆኑ ይገባል ማለት ነው። ማንም ምን ቢላችሁ ስለ ሩታ መጥፎ የሚያወራላችሁ አስለን አትስሙት ማለት ነው። Like ም አታርጉ፣ follow ም አታርጉ፣ አሳልፉት፣ አታዳምጡም፣ አትረበሹ ማለት ነው። እናንተ ሩታን ስለምትወዷት ስለ እሷ መጥፎ ሲያወሩ ስለሚከፋችሁ አትስሙ አስለም ማለት ነው። ማሳለፍ ነው። እንደዚህ ስለ እሷ መጥፎ ነገር የሚያወሩ ልጆችን አሳልፎ አታዳምጡ፣ አትረበሹም፣ እናንተም አትታመሙ። ደግሞ በጎች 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 እያሉ ይሳደባሉ ማለት ነው። በግ መሆን እኮ አሪፍ ነው። እንደውም እንዴ በግማ ጥሩ ነው። በግ ማለት የዋህ በቃ ሰውን የሚያምን እንደዛ አይነት ባህሪ ነው ያለውና በግ ከሆንን በጣም አሪፍ ነው። ወሰየው እንኳን ሆንን ልንላቸው ነው የሚገባው እንጂ ቦታ ላይ የእነሱ ንግግር ቦታ ልንሰጠው አይገባም። ይቺ ልጅ እኔ ብታጠፋ፣ እኔ ከዚህ በፊት እኮ ቪዲዮ ሰርቻለሁ። ስታጠፋ እኮ አጠፋሽ እላታለሁኝ። ስታጠፋ አጠፋሽ እላታለሁኝ። አሁን ግን እኔ የእሷ ስህተት አልታየኝም። ስላልታየኝም ነው ከጎና የሆንኩትኝና ትክክል ነሽ እያልኳት ያለው እንጂ ሌሎች እውነት እንደሚሉት ሆኖ ስለሆነ አይደለም ማለት ነው። ውድ ቤተሰቦች እስካሁን ድረስ አብራችሁኝ ስለነበራችሁ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁ በሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።